ሰላም ለእናንተ ይሁን። በክፍል 8 ተመልሼ መጥቻለሁ። ዋና ርዕሳችን የዘላለም ሕይወት ምንድን ነው በሚለው፣ ስለ ሕይወት ተገለጠ በሚለው ነው እያየን ያለ ነው። እንግዲህ ሕይወት እንዴት ተገለጠ ለሚለው ጥያቄ መልሱ በስጋ የሚል ነው የሚሆነው። ይህም የሚያስተምረን እኛ በስጋ ውስጥ የምንኖር በውስጣችንም የእግዚአብሔርን ሕይወት የተካፈልን የዚህ ሕይወት ባህሪ በምድር ኑሯችን መግለጥ እንደምንችል ነው። ይህም የመኖራችን ዓላማ ደግሞ መሆን አለበት። ያለኛ ዓለም የክርስቶስን ውበት ልታይ የምትችልበት መንገድ የለምና ማንም ምንም እንኳን ማለት ነው የኃጢአት ባሪያ የነበረው የስጋ ሕይወታችን መጋረጃ በመሆን በውስጣችን ያለውን የእግዚአብሔርን ውበት ሊጋርድና የራሱን የወደቀ ማንነት ሊገልጥ ቢጥርም ጠላትም ይህን ከእግዚአብሔር ጋር ጥል የሆነ ሕይወት ማለት ነው በእኛ ላይ በማንገስ ሕይወታችንን ለመቆጠር ቢሻ ማለት ነው። እኛ ግን አሮጌው ሰው መሞቱን ማወጃችንን ማቆም የለብንም። አሮጌው ሰው ሞቷል። አሮጌው ሰው ከክርስቶስ ጋር ተሰቅሏል። ይህን እውነት በታላቅ እምነት ማወጅ አለብን። ያኔ መጋረጃው ወይም የስጋ ሕይወት ከላይ እስከታች ይቀደዳል። ማቴዎስ 27 ከ50 እስከ 51 ማለት ነው። ያኔ አለቅነትና ስልጣኑ ይገፈፋል። ቆላስይስ ምዕራፍ 2 ቁጥር 14 ጳውሎስ እንደሚናገረው ክርስቶስም እንደ ማለዳ ብርሃን በሕይወታችን ይበራል። ዕለት ዕለትም እየጨመረና እየደመቀ በሕይወታችን እንኳን ጨለማ ጥላ እስከማይኖር ድረስ ማለት ነው እንደ ሙሉ ቀን ብርሃን ይበራል፣ ይንሰራፋልም ማለት ነው። ስለዚህ አሮጌው ሰው ከነስራው እንደተሰቀለ በእምነት ማወጅ አለብን። በእምነት ማወጅ አለብን። ስለዚህ በአጭሩ በመጨረሻ ታዲያ የዘላለም ሕይወት ምንድን ነው ካልን ጌታ ኢየሱስ ክርስቶስ ይህንን ብሏል። በዮሐንስ ወንጌል ምዕራፍ 17 ላይ እንዲህ ብሎ ነው የተናገረው። እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። እግዚአብሔር የላከውን መልእክተኛ ልጁን ኢየሱስ ክርስቶስን ማወቅ እርሱ የዘላለም ሕይወት ነው። እውነተኛ አምላክ ብቻ የሆንህ አንድ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። እግዚአብሔርን ማወቅ የዘላለም ሕይወት ነው። እግዚአብሔርን ማወቅ የላከውንም ልጁን ማወቅና ማመን እርሱ የዘላለም ሕይወት ነው። ስለዚህ የዘላለም ሕይወት ስንል ይሄ ነው። እስካሁን በእነኚህ ከክፍል 1 እስከዚህኛው ክፍል ያስተማርኩትን ወደኋላ ጊዜ ሲኖራችሁ አዳምጡት። እግዚአብሔር ይባርካችሁ። ለሌሎች እንዲደርስ አድርጉ። በሌላ ርዕስ እንገናኛለን። ተባረኩ። ሰላም ሁኑ።